السلام عليكم ورحمة الله وبركاته። ሰላም حبايب እንዴት ናችሁ? እኔ ያለው الحمد لله፣ እናንተም በያላችሁበት ሰላማችሁ ይብዛ። ለዛሬ ይዤላችሁ የመጣሁት እንደዚህ ያማረ ፒዛ ነው። ምርጥ ነው፣ soft ነው። ጣዕሙም በጣም ትወዱታላችሁ። እሺ፣ ወደ አሰራሩ ከመሄዳችን በፊት መጀመሪያ መግቢያ ቪዲዮ ላይ እንዳያችሁት የተጠቀምኩት ወይም የሸፈንኩት በፎጣ ነው። ከፎጣው ስር ግን cooking paper አለው ወይ ورق زبدة የሚሉት አለው። ምክንያቱም جبن ኡ cheese ኡ እንዳይጣበቅ ፎጣው ላይ ማለት ነው። ይህ ማለት ትኩስ እንደሆነ ማንኛውንም ዳቦ ስትጋግሩ ከ oven ውስጥ እንዳወጣችሁት ሸፍኑት እንዳይደርቅ፣ ማለት ልስልስ ያለ እንዲሆን ማለት ነው። ለዛ ነው ፎጣ መጀመሪያ ላይ አድርጌ የነበረው። እሺ፣ ወደ አሰራሩ ልውሰዳችሁና የሚያስፈልገው ነገር ፍርኖ ዱቄት 3 ኩባያ፣ በማንኛውም አይነት ኩባያ ቤት ውስጥ ባላችሁ መጠቀም ትችላላችሁ። 3 ኩባያ ታደርጋላችሁ። በዛው ኩባያ ደግሞ ያው ተመሳሳይ size ስላላቸው ሁለት አንድ አይነት ምን ተጠቀምኩኝ። በዛው አይነት ኩባያ ግማሽ ኩባያ ወተት፣ አንድ ማንኪያ ከግማሽ በሾርባ ማንኪያ በትልቁ ማለት ነው ስኳር አደረኩኝ። በዛው ስኳር በሰፈርኩበት ማንኪያ ደቃቅ የዳቦ እርሾ እጠቀማለሁ። እርሾ ከተጠቀማችሁ በኋላ ከከፈታችሁት በኋላ በሌላ እቃ አትገልብጡት እንዳይነፍስበት ማለት ነው። እዛ ሆኖ ሽፍን አድርጉት በደንብ ጥቅልል አድርጋችሁ። አንዴ ከነፈሰበት ስለሚያስቸግር ማለት ነው፣ ኩፍ አያረግም ሊጥ። እና እዚህ ጋር በጠብጠውና ወደ ጎን አስቀምጠዋለሁኝ የተወሰነች ደቂቃ ማለት ነው። እዚህ ጋር ኩፍ ካላለ በጥብጣችሁ አስቀምጣችሁ ኩፍ ካላለ አታብኩበት፣ እርሾ ነፍሶበታል ማለት ነው። እዚህ ጋር لبن ነው ማረገው እኔ። እርጎ መጠቀም ትችላላችሁ። እርጎ ስለሌለኝ ነው لبن የተጠቀምኩትኝ። 3 ኩባያ ፍርኖ ዱቄት፣ ትንሽዬ እርጎ፣ አንድ በትንሿ ማንኪያ baking powder እና ትንሽዬ ጨው እናረግበታለን። ለማብኳት የሚያስፈልገን ሊጡን ግማሽ ኩባያ ዘይትም ያስፈልጋል። እንደ አጋጣሚ ዛሬ እኔ ዘይት ብዙ የለንም። ስለዚህ ምንድነው የተጠቀምኩት? زبدة የተጠቀምኩት ቅቤ ማለት ነው የተጠቀምኩት። እንደ ምርጫችሁ ዘይት ከሆነ ምንም ውሃ አያስፈልገው። ግማሽ ኩባያ ወተቱና ግማሽ ኩባያ ዘይቱ ይበቃዋል። ዘይት ካላረጋችሁ ግን ግዴታ ተጨማሪ ወተት ያስፈልገዋል። አለዛ ያንሰዋል ስታቦኩ ማለት ነው። እና ስታቦኩ ልስልስ ያለ ሊጥ መሆኑን እርግጠኛ ሁኑ። ከቀጠነ እጃችሁ ላይ ይጣበቅባችኋል። እንደዛ ከሆነ ትንሽዬ ሳታበዙ ዱቄት በማድረግ ማስተካከል። በመጥበሻ ዘይት አደረኩኝ። ይሄ እንግዲህ ምንድነው ከላይ እንዳያችሁ ፒዛው ላይ የምናደርገው حشو የሚባለው ማለት ነው። ከላይ ፒዛው ላይ የሚደረግ ቀይ ሽንኩርት ነው። ነጣ ያለ ቀይ ሽንኩርት የተጠቀምኩት። ያኛው ቀዩን መጠቀም ትችላላችሁ፣ ችግር የለውም። ለብ ለብ ነው የምናደርገው። የፈረንጅ ቃሪያ በ color አለኝ ቢጫና ቀይ፣ እንዲሁም fresh mushroom አለኝ። እናንተ በአረንጓዴው ቀዩን ቢጫውን ካላገኛችሁ በአረንጓዴው فلفل بارد የሚባለው የፈረንጅ ቃሪያ ማለት ነው መጠቀም ትችላላችሁ። እኔ ስለነበረኝ ተጠቅሜበታለሁኝ። የሚያስፈልገው ከቅመማ ቅመም ትንሽዬ እንደ በርበሬ فلفل أسود ማለት ነው። ትንሽዬ ጨው አደረኩበትኝ። እዛ ደግሞ بهارات أعشاب إيطالي የሚባል አለ። بهارات أعشاب إيطالي ማለት የደረቀ ቅጠላ ቅጠል ማለት ነው። ጣዕም ያላቸው ለምግብነት የሚውሉ ማለት ነው። زعتر አለ አይደል ወጥ ውስጥ የሚደረገው እሱን መጠቀም ትችላላችሁ። የምትፈልጉትን flavor አለማድረግም ትችላላችሁ። የምታዩት بهارات أعشاب إيطالي የሚባለው ነው። የሁሉም አይነት የተሸከሸከ እንትን ነው ቅመም፣ ደረቅ ቅመም ማለት ነው። እሺ፣ ከቅጠላ ቅጠል እንደምታዩት ሊጡን ያድቦለቦልኩት 12 ቦታ ነው። ኩፍ ካለ በኋላ ያቦካነው ሊጥ ኩፍ ካለ በኋላ 12 ቦታ ቆርጬ ከድኜ ያስቀመጥኩት ሸፍኜ ማለት ነው። እዚህ ጋር ደግሞ ካቻፕ እና የቲማቲም ድልህ ካቻፕ እንደምታዩት ነው መጠኑ። فلفل أبيض አለ እዚህ ጋር ነጭ ቁንዶ በርበሬ ማለት ነው። እና ምንድነው ይሄ ምንድነው የሚባለው?
ነጭ ሽንኩርት powder ትንሽ እያረግበት ያለው ثوم powder ይባላል። Garlic powder ትንሽ ብቻ ሳታበዙ፣ ምንም አያስታውቅም ምግቡ ላይ፣ just ለ flavor እንዲሆን ብቻ ነው፣ ለጣዕሙ ማለት ነው። እናደባልቃለን። ቅድም ያመስነው አለ። ስታምሱት አትክልቱን አታብስሉት። ፒዛው ላይ ነው አንድ ላይ ከሊጡ ጋር የሚበስለው ማለት ነው። ካቻፑ ላይ ጨው ነው ያደረኩበት። እዛ ያድቦለቦልኩትን ሸፈንኩት ኩፍ ሲል ድጋሚ ማለት ነው። 15 ደቂቃ አስቀምጬው ኩፍ አለ። ከዛ ሌላ ሳህን አምጥቼ እንደዚህ አጎደጎድኩትኝ حشو ላረግ ማለት ነው። አያችሁ፣ እንደዚህ ካጎደጎድኩት በኋላ ያው ቅድም የለወስኩት እንዳለ ነው የተጠቀምኩበት፣ ምንም አልተረፈኝም። መሀሉ ላይ የጎደጎደው ላይ ሶስ አደረኩኝ መጀመሪያ። ከዛም በኋላ جبن አረግበታለሁ። ከዛ حشو አረጋለሁኝ ያቁላላነውን ማለት ነው። ያቁላላነው ብዙ ሰዓት አታቁላሉ፣ ለብ ለብ ነው የምናደርገው። ከዛ እንደገና በድጋሚ جبن ከላይ እናደርግበታለን። ከዛ ነው ዘይቱን መጨረሻ ላይ ዘይቱን አስዋድ ያደረኩት ማለት ነው። አያችሁ፣ جبن حشو እናደርጋለን በተራ ተራ ማለት ነው። መጀመሪያ ከስር cheese አድርጉ። ለምን ሲበስል በኋላ ቁርስ ስታደርጉት ሳብ እያለ የሚወጣው የፒዛው ጣዕም፣ የፒዛ መሆኑ ደስ የሚለው جبن ኑ እንትን ሲል ነው አይደል? እንደዛ እንዲሁም ማለት ነው። ያቁላላነውን ይኸው እንደምታዩት ከላይ ያደረኩኝ። Oven ውስጥ ስትከቱ መጀመሪያ oven ኑን ለ10 ደቂቃ አግሉት። ከታች ብቻ ለኩሳችሁ ከዛም በኋላ እንደዚሁ እንዳለ ወስዳችሁ oven ውስጥ ማለት ነው። ግን oven ውስጥ ከመውሰዳችሁ በፊት ዳርዳሩ በቢጫ እንቁላል ባስኳል ማለት ነው። ትንሽዬ አቼቶ አድርጌ እንቁላል በጠበጥ ጥግ ላይ ማለት ነው። ዳርዳሩ ሊጡ ነጩ የለም፣ እሱን እንቁላል ቀባሁትኝ። ከዛ ሰሊጥ ነሰነስኩበት። እንዴት እንደሚጥም አጠይቁኝ ፒዛ ማለት ነው። በጣም ምርጥ ነው የሆነልኝ። እናንተ ሞክራችሁ ትወዱታላችሁ ብዬ ተስፋ አደርጋለሁ። አያችሁት? መጀመሪያ ሶስ፣ ከዛም جبن፣ ከዛ እንደገና حشو ከላይ ያቁላላ ነው፣ ከዛ جبن፣ ከዛ ዘይቱን አረኩ። በዚህ መሰረት ሁሉንም እንደዚያው አድርግ።